ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሰይፉ ገብረ ማርያም እባላለሁ። የህግ አማካሪና ጠበቃ ነኝ፣ በፌዴራል ደረጃ ማለት ነው። ቀድሞ ግን ያው በህዝብ ተወካዮች ምክር ቤት የህግ አማካሪም ሆኜ አገልግያለሁ። አሁንም በዛ ደረጃ ነው ያለው፣ እያገለገልኩ እገኛለሁ፣ አገለግላለሁ። እንግዲህ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባል አለ። እነዚህ አካላት በተለይ ህግ አውጪውና ህግ አስፈጻሚ የሚቀላቀሉበት አለ። በተለይ በፓርላመንታዊ ስርዓተ መንግስት የምክር ቤት አባል ሆነውም በአስፈጻሚ አካል የሚያገለግሉ አሉ፣ በሌላ ስራ የሚያገለግሉም አሉ። ይሄ የሚታወቅና የተለመደ ነው፣ በተለይ በአገራችን ደረጃ ማለት ነው። ይህም በተመለከተ የህግ ማዕቀፎች አሉ። እንግዲህ እነዚህ የህግ ማዕቀፎች በተለያየ ህጎች ነው የሚገኙት በፌዴራል መንግስት ከህገ መንግስቱ ጀምሮ ማለት ነው። ህገ መንግስቱ አንቀጽ 54 ይላል፣ የምክር ቤት ማንኛውም የምክር ቤት አባል ተገዥነቱ ለህገ መንግስቱ፣ ለህሊናውና ለመረጠው ህዝብ ነው ብሎ ነው የሚያስቀምጠው። ይሄ በውስጡ የሚይዛቸው ትልልቅ ቁም ነገሮች አሉ፣ ዝርዝር ነጥቦችም አሉ በዚህ ውስጥ። ሁለተኛ ደረጃ የምክር ቤቱ የአባላት ስነ ምግባርና የአሰራር ደንብ አለ። እዛ ውስጥ ስለ ጥቅም ግጭት የሚደነግገው ድንጋጌ አለ። ይሄ የጥቅም ግጭት እንዴት ያጋጥማል? እንዴት ተደርጎ ነው avoid ማድረግ የሚቻለው? የጥቅም ግጭት ተፈጽሞ ሲገኝ አባላት ምን አይነት እርምጃ ነው የሚወሰድባቸው የሚለውም ያስቀምጣል። ምክንያቱም በዲሞክራሲያዊ ስርዓት እንደሚታወቀው ስልጣን የህዝብ ነው። የማይጠየቅ የመንግስት አካል የለም። ሁሉም ይጠየቃል በተሰራው ስራ ልክ ማለት ነው። ከዚህ አንጻር በምናይበት ጊዜ የምክር ቤቱ አሰራር ደንብ አለ። ከዛ ደግሞ የሙስና ወንጀልም አለ። እዛ ላይም ማንኛውም የመንግስት ኃላፊ በሚያከናውነው ስራ ተጠያቂነት እንዳለበትና አጥፍቶ ሲገኝም በወንጀል እንደሚጠየቅም ይደነግጋል። ሌሎች የአዋጆችም አሉ እንደዚሁ የፋይናንስ አስተዳደር አዋጁ፣ የመንግስት ግዢ ስርዓት አዋጁም እንደዚሁ የመንግስት ኃላፊዎች ተግባራቸውን በሚያከናውኑበት ጊዜ ጥፋተኛ ሆነው ሲገኙ ሊጠየቁ እንደሚችል የሚደነግግበት አግባብ አለ። ስለዚህ የህዝብ ተወካዮች ምክር ቤት ሆነው ሌላ የመንግስት ስራ በሚሰራበት ጊዜም በእነዚህ አዋጆች ጋር የተላለፈው ነገር ካለ ሊጠየቅ የሚችልበት በቂ ስርዓት ተቀምጦ እናገኘዋለን። ወደ ተያዘው ጉዳይ ስንመጣ የምክር ቤቱ ደንብ አንቀጽ 140 ስለ ጥቅም ግጭት የሚያስቀምጠው አለ። በዛ ውስጥ እንግዲህ ሶስት ነጥቦችን አስቀምጦ እናገኘዋለን። አንደኛው አንድ የተመረጠ አባል ተወክሎ በሚያከናውነው ተግባር እና በራሱ ተግባር መካከል ወይም በቅርብ ዘመዱ ተግባር መካከል የጥቅም ግጭት ሲያጋጥመው ቶሎ ብሎ ለምክር ቤቱ፣ ለአፈ ጉባኤው ወይም አባል ለሆነበት ኮሚቴ ጉዳዩን ማሳወቅ እንዳለበት ያስገድዳል። ማሳወቅ ብቻም ሳይሆን ከዛ ስራ ኃላፊነቱ ከዛ ጉዳይ ራሱን ማግለል እንዳለበት ያስቀምጣል። በሁለተኛ ደረጃ ይሄው አንቀጽ 140 የምክር ቤቱ ደንብ ማለት ነው፣ ከጥቅም ግጭት ጋር በተያያዘ የሚያስቀምጠው ነጥብ ምንድን ነው? የምክር ቤቱን ክብርና ሞገስ በሚያጎድፍ፣ የምክር ቤት አባልነት status ን በሚቃረን የግል ወይም ተቀጥሮ መስራት ላይ የምክር ቤት አባላት እንደሚከለከሉ ያስቀምጣል። ስለዚህ አንድ የምክር ቤት አባል ከምክር ቤት ተግባር ጋር የሚቃረን፣ የህዝብ ውክልናውን በሚያንኳስስ ማንኛውም የግልም ሆነ የመንግስት ወይም ደግሞ ሌላ ተግባር ጋር መሰማራት እንደሌለበትም ያስቀምጣል። ሶስተኛ የሚያስቀምጠው ግዴታ ደግሞ ማንኛውም የምክር ቤት አባል ወይም ኮሚቴም ሊሆን ይችላል ከማንኛውም መንግስት ወይ መንግስታዊ ካልሆነ አካል ድጋፍ መጠየቅ አይችልም፣ ውለታ መጠየቅ አይችልም፣ ሀብት ማፈላለግ አይችልም፣ sponsorship መጠየቅ አይችልም፣ መቀበል አይችልም፣ ማግኘት አይችልም። እነዚህ ነገሮች እየተከለከሉ እንደሆነ ያስቀምጣል። በአጠቃላይ በምንመለከትበት ጊዜም የምክር ቤቱ ደንብ የምክር ቤት አባላት የጥቅም ግጭት ሲያጋጥማቸው እንዴት አድርገው መከላከል እንደሚችሉ፣ እንዴት አድርገው መቆጣጠር እንደሚችሉ ያስቀምጣል። ይህንን ሳያደርጉ ሲቀር ደግሞ ስለሚኖርባቸው ተጠያቂነት ደግሞ ያስቀምጣል። ተጠያቂነታቸውን በተመለከተ በአንቀጽ 143 አስቀምጦ እናገኘዋለን። የምክር ቤቱ ደንብ ማለት ነው። ይሄም ሲሆን እርምጃ የሚወሰደው በሌላ አባል ጠቋሚነት ለምክር ቤቱ በሚቀርብ motion መሰረት ነው። የሚቀርበው motion ም በጽሁፍ ሆኖ በማስረጃ የተደገፈ መሆን እንዳለበት ያስቀምጣል። ምክር ቤቱ መርምሮ ከቃል ማስጠንቀቂያ ጀምሮ ምክር ቤት አባልነትን እስከ ማንሳት የሚደርስ ማለት ነው። የምክር ቤት አባልነቱ የወከለው ህዝብ ድረስ ሄዶ በዛ ለወከለው ህዝብ ጉዳዩ ቀርቦ የወከለው ህዝብ ደግሞ ድምጽ ሰጥቶ ማንኛውም አባል ከምክር ቤት አባልነቱ የሚነሳበት ድረስ የሚደርስ እርምጃ የሚያክል የተጠያቂነት ስርዓት ተዘርግቶ እናገኛለን ማለት ነው።
ለምሳሌ የጥቅም ግጭት የሚፈጥሩ ይላል። የወከላቸውን ህዝብ የማይመጥንና የምክር ቤቱን status የማይመጥን የሚያንኳስስ አይነት ስራ ላይ ተሰማርተው እንዲገኙ አይፈቀድም ይላል። እነዚህ የስራ አይነቶች ምን ምን ናቸው የሚለው እንደ ተርጓሚው የሚለያይ ይመስለኛልና ከዚህ በፊት አጋጥሞ ያውቃል ወይ? እንደገና ምን ማለት ነው ይሄ ቢባልስ ምን ማለት እንችላለን? ምን አይነት የስራ አይነቶችን ይወክላል?
ጥሩ፣ እንዳልሽው ጥቅል ናቸው። ተዘርዝረው case by case እንትን ቢባሉ የተሻለ ነው የሚሆነው። ግን አለ ለማለት ግን የህግ ማዕቀፉ አለ። በዚህ ተጠያቂነትን ማረጋገጥ የሚቻልበት ስርዓት አለ ብለን ለማስቀመጥ እንችላለን። በተግባር ያጋጠሙ ነገሮችን በተመለከተ to my knowledge እስካሁን የማውቀው እንትን የለም። ግን ምንድን ናቸው ከምክር ቤቱ ክብርና ሞገስ ጋራ የሚቃረኑ ተግባራት ለሚባለው እንዳልሽው እሱም ሰፊ ነው የሚሆነው። Case by case ማየት ነው የሚጠይቀው። በአጠቃላይ ግን የመንግስት ስራ የምክር ቤት አባል ሆኖ የመንግስት ስራ መስራት ከምክር ቤቱ ክብርና ሞገስ ጋር የሚጋጭ አይደለም። የመንግስት ስራ ሲባል የፌዴራል መንግስት ተመራጭ ሆኖ ክልል አመራር ሆኖ ማገልገል አለ። የከተማ አስተዳደር አመራር ሆኖ ማገልገል አለ። በፌዴራል መንግስት ዩኒቨርሲቲዎች ማገልገል አለ። እነዚህ የሚቃረኑ አይደሉም። ሐኪሞቹም እንዳሉ አውቃለሁ። በፊትም ጠበቆችም እንደነበሩ አውቃለሁ። የምክር ቤት አባል ሆነው የጥብቅና ስራም የሚሰሩ የነበሩ የምክር ቤት አባላት እንደነበሩ አውቃለሁ። ሐኪሞች አሉ እንዳልኩሽ፣ ተማሪዎች አሉ፣ ነጋዴዎችም እንደነበሩ አውቃለሁ። ከሶማሌ ክልል ከሌሎች ክልሎችም እንደዚሁ በንግድ ስራ የተሰማሩ የህዝብ መርጧቸው ያስገባቸው አባላትም እንደነበሩ አውቃለሁ። በ art በአርቲስት ሆነውም የሰሩ ሰዎች እንዳሉ አውቃለሁ። የተለያዩ አይነት እንትን እየሰሩ መሆኑን አውቃለሁ። Actually በምክር ቤት አባልነታቸውና በሚሰሩት ስራ መካከል የጥቅም ግጭት አለ ወይም የምክር ቤቱን ክብርና ሞገስ ያጓድላል የሚለው ከባድ ነው። Case by case ካልሆነ እንዲህ ነው እንዲህ ነው ብሎ የሚያልቅ ነገር አይደለም። ማስቀመጡ ትንሽ እንትን ይላል፣ ያስቸግራል።
ሌላ ደግሞ ላነሳ የፈለግኩት የመጨረሻ ጥያቄ ነው። ለምሳሌ ምክር ቤቱ የሚሰጣቸው ቤት ይሰጣቸዋል፣ የተለያዩ ደሞዝም ይኖራቸዋል። የምክር ቤት አባል ሲሆኑ የተለያዩ ጥቅማ ጥቅሞችም አሏቸው። መንግስት ከሚመድባቸው ይሄ ከሚሾማቸው ሚኒስትር አድርገው ሚኒስትር ዴኤታ አድርገው የተለያዩ የስራ ኃላፊነቶችን ከሚሰጣቸው ውጪ ከዚህ በፊት ይሰሩ በነበረበት ቦታ ለምሳሌ ክፍለ ሀገርም ተመላልሰው ዩኒቨርሲቲዎች ውስጥ የሚያስተምሩ ሰዎችም እንዳሉ አውቃለሁና እዛም ደሞዛቸው እንደተጠበቀ ይሆናል ማለት ነው። ይሄ ግን ስራቸውን አንዱን እንኳን አጥብቀው ካልያዙ ስራቸውን እዚህም እዛም ሲሉ ስራቸው ላይ ጉዳት አያመጣም ወይ የሚለውን ለማንሳት ፈልጌ ነው እና ጥቅማ ጥቅማቸው ላይም በተመለከተ።
ጥሩ። በምክር ቤቱ ደረጃ ጥቅማ ጥቅም ደሞዝ የሚወስዱት አባላት ሁሉም 547ቱም አባላት አይደሉም። ከጠቅላይ ሚኒስትሩ ጀምሮ ከምክትል ጠቅላይ ሚኒስትሩ ጀምሮ የካቢኔ አባላት የምክር ቤት አባላት የሆኑ እነሱ ከምክር ቤት የሚያገኙት ምንም ነገር የለም። በተጨማሪ ደግሞ የምክር ቤት ደሞዝና ጥቅማ ጥቅም የሚከበርላቸው በምክር ቤቱ በቋሚ ኮሚቴ በቋሚነት የሚያገለግሉት ብቻ ናቸው። በተለያዩ ኮሚቴዎች አስተባባሪ ኮሚቴ አለ፣ ቋሚ ኮሚቴ አለ፣ አማካሪ ኮሚቴ አለ፣ አፈ ጉባኤና ምክትል አፈ ጉባኤን ጨምሮ የመንግስት ተጠሪዎችን ጨምሮ እነዚህ በምክር ቤቱ ቀጥታ ደሞዛቸውና ጥቅማ ጥቅማቸው ሌሎች አገልግሎቶችም የሚከበርላቸው ናቸው። ሆኖም ማክሰኞና ሐሙስ ወይ ደግሞ ለምክር ቤቱ ጠቅላላ ጉባኤ ስብሰባ የሚሳተፉ የሚገኙ የምክር ቤት አባላትም አሉ። በአባልነት ደረጃ እኩል መብት፣ ድምፅ፣ ስልጣን፣ ኃላፊነት ያለባቸው ናቸው። ነገር ግን ወደ ጥቅማ ጥቅምና ደሞዝ ስንመጣ ጥቅማ ጥቅምና ደሞዝ በተግባር እስካሁንም እያገኙ ያሉት ለምሳሌ ዩኒቨርሲቲ አስተማሪዎች ሲሆኑ ዩኒቨርሲቲ ነው ደሞዛቸውን የሚከፍለው። ሁለተኛ ደሞዝ ከምክር ቤቱ የሚያገኙበት አግባብም ልምድም አሰራርም የለም። በሌሎች ከተማ አስተዳደርም በአመራርነት የሚያገለግሉም ሐኪም ሆኖ የሚያገለግሉም ካሉ በመንግስት የሕክምና ተቋማት በመምህርነት የሚያገለግሉም ያሉት የሚከፈላቸው ደሞዝና ጥቅማ ጥቅም በተመደቡበት የኃላፊነት ኃላፊ አድርጎ የመደባቸው አካል የመንግስት አካል ነው የሚከፍላቸው። በግላቸውም የሚሰሩ ካሉ በቋሚ ኮሚቴ በቋሚነት የማይሰሩ እስከሆነ ድረስ ከምክር ቤቱ አንዳችም የሚያገኙት ጥቅማ ጥቅምና አገልግሎት የለም። ነገር ግን በምክር ቤት አባልነታቸው ስንመጣ እኩል ድምፅ፣ እኩል ተሳትፎ፣ እኩል መብትና ስልጣን ያላቸው ናቸው እንጂ ሁለት ቦታ ደሞዝ የሚከፈለው ሁለት ቦታ ጥቅም የሚከበርለት አባል የለም፣ እስካሁን የለም። እንደዚህ አይነት አሰራርም የለም።
ስለዚህ ለምሳሌ ሐኪም ሆኖ የምክር ቤት አባል ከሆነ የሕክምና ደሞዙን ብቻ ነው የሚወስደው። የምክር ቤት አገልግሎቱ ነፃ ነው ማለት ነው።
አዎ ይሳተፋል። ማክሰኞን ሐሙስ እየመጣ አስተያየት ይሰጣል ለማንኛውም የምክር ቤት አባል። ነገር ግን አገልግሎት፣ ጥቅማ ጥቅም፣ ደሞዝ የመሳሰሉት ነገሮችን አያገኝም ከምክር ቤቱ።
ሌሎቹስ በተቃራኒው
የምክር ቤቱ መመሪያም አለ፣ ይከለክላል ይህንን።
ሌሎቹ በተቃራኒው ምንም ስራ የሌላቸው የምክር ቤት አባል ሆነው የገቡ ቢኖሩስ እንዴት ነው የሚኖሩት? ደሞዝ አይኖራቸውም?
የምክር ቤቱ ቋሚ አገልግሎት ውስጥ በተለይ በቋሚ ኮሚቴ የሚያገለግሉ ከሆነ ያገኛሉ፣ ይከበራቸዋል። የጤና አገልግሎት አለ፣ ሕክምና፣ የመኖሪያ ቤት አለ፣ ራሱ ደሞዙ አለ በወር የሚከፈል፣ ሌሎች ጥቅማ ጥቅሞችን በህግ የተዘረዘሩ የተቀመጡ አሉ። እነሱን ይከበሩላቸዋል፣ ያገኛሉ፣ እያገኙም ነው ያሉት። ከዚህ በፊትም በዚህ መልክ ነው ሲሰራ የነበረው። ነገር ግን በቋሚ ኮሚቴ ተመድቦ የማይሰራ ከሆነ እና በምክር ቤቱ በቋሚነት የሌለ አባል ከሆነ የሚያገኘው ነገር የለም። የሚያገኘው ገንዘብና ገንዘብ ነክ ነገር የለም።
ቤት ብቻ ነው የሚሰጠው ማለት ነው። እና የጤና
እሱም በሌላ አካል ሆነው ተመድበው የሚያገለግል ከሆነ የሚያገኙት ነገር የለም። እሱም ቤት ራሱ የሚሰጠው በምክር ቤቱ ቋሚ ኮሚቴ በቋሚነት የሚያገለግል ሲሆን ነው።
ለምሳሌ አሁን ዘንድሮ 470 አካባቢ ናቸው መቀመጫ ይዘው ያሉት ማለት ነው የገቡት ምክር ቤት የገቡት 470 አካባቢ ናቸውና ከመካከላቸው 10 ይመስለኛል ቋሚ ኮሚቴ የተደራጀው።
አዎ
በ10 ውስጥ ከ9 እስከ 13 ነው። ብዙዎቹ 9 ያላቸው፣ አንዳንዶቹ ደግሞ 13 ያህል የቋሚ ኮሚቴ አባል አላቸው ከሰብሳቢዎቻቸው ጋር።
አዎ
ታዲያ ይሄ በጣም ብዙ ሰዎች በቋሚ ኮሚቴ ውስጥ ብዙ አባላት የምክር ቤቱ አባላት በቋሚ ኮሚቴዎች ውስጥ እንዳልታቀፉ ይነግረናልና ስለዚህ እነዛ ሰዎች ምንም አይነት ደሞዝ አያገኙም ማለት ነው ከምክር ቤቱ።
አዎ ከቋሚ ኮሚቴ ውጪ የተመደቡ ውጭ ያሉት አባላት እነማን ናቸው ብለን በምናይበት ጊዜ ያው ጠቅላይ ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ፣ የካቢኔ አባላት የመሳሰሉ ትልልቅ አመራሮች ናቸው። የዩኒቨርሲቲ ፕሬዚዳንቶች የመሳሰሉት ናቸው። የመንግስት ትልልቅ አመራር ሌላ መደበኛ ቋሚ የሆነ የመንግስት የህዝብ ኃላፊነት ኖሯቸው እያገለገሉ ያሉ ናቸው። ስለዚህ መብትና ጥቅማ ጥቅማቸውን በዛው መንግስት አካል ተመድቦላቸው እያገኙ ነው ያሉት፣ በዛ መሰረት ነው። ስለዚህ ከነዚህ ከቋሚ ኮሚቴ አባላት ውጪ ያሉ የምክር ቤት አባላት በደሞዝም ሆነ በሌሎች አገልግሎቶች መኖሪያ ቤትም ሆነ የሚያገኙት ነገር የለም።
470 ስንል ሰው አባላት አሉ ስንል ከዛ በኋላ ደግሞ 10 ቋሚ ኮሚቴ ነው አይደል ያለው?
አዎ 11፣ 12፣ 11 ቋሚ ኮሚቴ አለ።
11 ቋሚ ኮሚቴ አለን በልሽ።
አዎ
ስለዚህ ከዛ እያንዳንዱ እንኳን እንዲያው ማክሲመሙን ቁጥር አባላት ያዘ ብንል 13 ሰው ያዘ ብንል ከ200 በታች ነው፣ 143 ነው የሚመጣው።
ከ200 በታች ነው። አዎ
ስለዚህ ሌሎቹ 200 ምናምኑ ደሞዝ የላቸውም ማለት ነው።
ልክ ነው። ደሞዝ የላቸውም። በሌላ በመንግስት የተመደቡበት የስራ ኃላፊነት የሚያገኙት ጥቅማ ጥቅምና ደሞዝ አለ ማለት ነው። እና ሁለት ጊዜ ደሞዝ እየወሰዱ አይደለም ማለት ነው እንጂ ደሞዝ እያገኙ አይደለም ማለት አይደለም። ደሞዝ ያገኛሉ ለመኖሪያቸው የሚያክል አቅም አገር በፈቀደ መጠን ማለት ነው።
መብትና ጥቅማ ጥቅሙ እንደገና ካነሳ ነው አይቀር ብዬ ነው። እንደገና ደግሞ ይሄ የክብራቸው ራሱ የፓርላማ አባል ናቸው ነበሩ የሚለው ክብራቸው እስከ ዘላለሙ አብሯቸው የሚቀጥል ነው የሚሰጣቸው ጥቅምና ክብራቸው።
እሺ፣ እሱ በተመለከተ እንደ አንድ ባለሙያ በዚህ ዘርፍ እንዳለ አንድ ባለሙያ ያለኝ ምንድን ነው ህግ ቢወጣ የሚል እንትን አለኝ። እኔ ተመርጦ active የሆነ የምክር ቤት አባል ነው title ራሱ የተከበሩ ተብሎ የሚጠራው፣ ያለመከሰስ መብት ያለው፣ የተለያዩ አይነት አገልግሎቶች፣ ጥቅማ ጥቅሞች access የ public እንትኖች access የሚያገኘውም የትራንስፖርት ሆነ የሰነዶች የ library ቤተ መጻሕፍት ሆነ access የሚያገኘው የ active የሆነ የምክር ቤት አባል ነው። ግን የምክር ቤት አባልነቱን ጨርሶ ያጠናቀቀ አባልም ቢሆን እኩል እንኳን ባይሆን ከ active ከሆነ የምክር ቤት አባል ጋር የሚያገኘው መብትና ጥቅም እንትን ጥቅማ ጥቅም ግን የተወሰነ መብቶችና privilege ኦች ሊጠበቁለት ይገባል የሚል እንትን አለኝ። ይህን በተመለከተ የህግ ክፍተት አለ። The only እንትን ያለው ምክር ቤቱ ደንብ ላይ አለ። ቀድሞ የምክር ቤት አባላት የምክር ቤቱን ስብሰባ መጥተው መሳተፍ ይችላሉ የሚል አለ። ሁለተኛ ደግሞ የምክር ቤቱን ቤተ መጻሕፍት መገልገል እንደሚችሉ ያስቀምጣል። በተቀረ ሌሎች አገልግሎቶች አላቸው። ለምሳሌ ሁለት term እንትን ካለ የባቡር የመንግስት እና የህዝብ ትራንስፖርት አገልግሎቶች ላይ ቅድሚያ የሚያገኝበት አሰራር አለ። ግን ከ title አንጻር የተከበሩ የሚለው title ይዞ ከመቀጠል አንጻርም ሌሎች ዝርዝር የአባልነቱን እንትን የሚሉ አንጻርም፣ ምክንያቱም አባል አከበርሽ ማለት ከጀርባ ያለ ህዝብ አለ፣ ህዝብ አከበርሽ ማለት ነው። ህዝብ የመረጠው ደግሞ ያው ዝም ብሎ እንደ ማንኛውም ሰው ሊታይ የሚችል አይደለም። የህዝብ አደራ በታማኝነት ተሸክሞ የተወጣ እስከሆነ ድረስ ለወደፊት ለሚመጡትም አዳዲስ ወጣት የምክር ቤት አባላት ማበረታቻ እንደ career ም መታየት ስላለበት ከምክር ቤት አባልነታቸው ከጨረሱ በኋላ ሊኖር የሚገባ የአገልግሎትና የ title መጠሪያ ጭምር የህግ እንትን የለንም። እሱ ትኩረት ሰጥቶት መውጣት አለበት የሚል እንትን ነው ያለኝ፣ የግል አቋምና አስተያየት ነው ያለኝ። አዎ፣ እንደ ማንኛውም ጡረተኛ የጡረታ ይሰጣቸዋል። ሲሰናበቱ የሚሰጥ አለ። የአገልግሎት ተሰልተው ያገለገሉበት እንትን እንደየምርጫ ዘመናቸው ማለት ነው። አንድ term ያገለገለ 5 ዓመት ማለት ነው። ሁለት term ያገለገለ፣ ሶስት term ያገለገለ ተብሎ የሚሰጥ እንትን አለ። የትራንስፖርት፣ የእቃ ማጓጓዣ፣ የቤት አበል፣ እንደዚህ የጤና ምናምን እየተባለ የሚሰጡ አበሎች አሉ። በፊት በወጣ የህግ ማዕቀፍ ማለት ነው። ግን እሱ ብቻ በቂ አይደለም። ሌሎች እንትኖችም ተጨማሪ ነገሮችም የሀገሪቷ የኢኮኖሚ አቅም በፈቀደ መጠን መጨመር አለባቸው፣ መከለስ አለባቸው በየጊዜው የሚል እንትን ነው ያለኝ።
መልካም፣ በጣም አመሰግናለሁ ሰይፉ፣ እግዜር ይስጥልኝ።
ችግር የለም። አመሰግናለሁ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።